ምርጥ ቦታ ቦታቸው ከ40 ዓመት በኋላ ወሲ ዓለም አቀፍ ፋሽን ኮሌጅ ወደ ኢትዮጵያ በመመለስ ማለት ነው ከአሜሪካ በደብረ ብርሃን ዩኒቨርሲቲ ባህል ማዕከል የባህል ማዕከል ዳይሬክቶሬት ዳይሬክተር።
ሀገራችን ላይ የሚስ ደብረ ብርሃን 2010 የቁንጅና ውድድር ዘንድሮ በልዩ ሁኔታ ዳን ፕሮሞሽን እና ቪው ማስታወቂያ በጋራ በመሆን ደብረ ብርሃን ላይ ያለውን አቅም ለመጠቀም እንድንችል በሚል አንድ ላይ አብረን እና ተባብረን ይህን የቁንጅና ውድድር አዘጋጅተናል። በቅድሚያ ሁላችሁንም እንኳን በደህና መጣችሁ ማለት እፈልጋለሁ። ከአዲስ አበባ፣ ከደብረ ዘይት እንደዚሁም በወሲ አማካኝነት ከሀገር ውጭ የመጣችሁ እንግዶች ጭምር ማለት ነው። ጥሪያችንን አክብራችሁ ስለመጣችሁ እጅግ አድርጌ አመሰግናለሁ። ከጀርባ የተቀመጡት የሀገራችን እንቁዬ ድምፃውያን ድምፃዊ ታደሰ መከተ፣ ድምፃዊ ደሜ ሉላ፣ ድምፃዊ ዳኙ፣ ድምፃዊ አብይ ካሳሁን እንደዚሁም ደግሞ አሁን በሀገራችን የሙዚቃ ታሪክ ከፍተኛ አሻራቸውን እያኖሩ ካሉ አንጋፋ ወጣት፣ ይቅርታ አንጋፋ አልኩኝ፣ ወጣት በጣም በርካታ ስራዎችን እየሰጡ ከሚገኙ የሙዚቃ አቀናባሪዎች መካከል ታዋቂ የሙዚቃ አቀናባሪ አሌክስ ይለፍ እንኳን በደህና መጣችሁ ማለት እወዳለሁ። በተጨማሪም በኢቢኤስ በተከታታይ በሚተላለፈው የተቀበረው ፊልም ዳይሬክተሮች እንደዚሁም ፕሮዲሰሩ ሄኖክ እንኳን በደህና መጣችሁ እላለሁ። እንደዚሁም ደግሞ ድምፃዊና በደብረ ዘይት በጣም በርከት ያሉ ስራዎችን በመስራት ወጣቶችን እያነቃነቀ የሚገኘው ድምፃዊና የማስታወቂያ ባለሙያ ሰለሞን እጅግ አድርጌ አመሰግናለሁ። ወሲ የሀገራችን ምልክት ከምንላቸው ለዘመናት የኢትዮጵያን ታሪክ በአሜሪካን ሀገር ሲያስተዋውቁ ከኖሩ ሰዎች መካከል ወደ ሀገራቸው መጥተው ደግሞ በ garment ና በፋሽንና modeling እንደዚሁም ደግሞ ዲዛይን ትምህርት ቤት በመክፈት በአዲስ አበባ እንደዚሁም ደግሞ ልክ እንደዚህ እንደኛ ባሉ ከተሞች ላይ በሚደረጉ ውድድሮች ሽልማቶችን በመስጠት ውድድሮችን በማገዝ በሀገራችን ኢትዮጵያ ትልቅ አሻራ እያበረከተች ለምትገኙት ኢዮሲ እዚህ ስለመጣሽ እጅግ አድርጌ አመሰግናለሁ። እንደዚሁም ሌሎችም ጥሪ የተደረገላችሁ እንግዶች፣ ከዚሁ ከከተማችን የመጣችሁ የመንግስት አመራሮች፣ ወጣቱ አመራር ግዛቸው፣ የባህል ቱሪዝም ኃላፊ አቶ ጌታሁን፣ የሰሜን ሸዋ ዞን ባህል ቱሪዝም ኃላፊ ወይዘሮ ትዕግስት፣ እንደዚሁም ከባህል ቱሪዝም ኃላፊ ከባህል ቱሪዝም የመጣችሁ እንግዶች በአጠቃላይ በዝርዝር ለመጥቀስ የተገደድኩበት ምክንያት ይህን የቁንጅና ውድድር ለማዘጋጀት ከግንዛቤ ጀምሮ በርከት ያሉ ስራዎችን ስለሰራ በዚህ ስራ ውስጥ ብዙ ነገር ስላገዛችሁንና ስለደገፋችሁ ነው። እጅግ አድርጌ አመሰግናለሁ። በዚህ አጋጣሚ እዚህ ያልተገኘችው ወይዘሮ ገነት የአቢሲኒያ modeling እና ቲያትር ማሰልጠኛ ተቋም ባለቤት ለተወዳዳሪዎች ለሶስቱ የትምህርት እድል ሰጥታናለች። እሷንም እጅግ አድርገን የምናመሰግነው። እንግዲህ ይህንን ፕሮግራም በመደገፍ የዚህ ቤት ባለቤት አቶ ጌታሁን እንደዚሁም ደግሞ ዘቢዳር ቢራ እጅግ አድርገን እናመሰግናለን። እኛ ከእህቶቻችን ጋራ ማለት ነው ከተወዳዳሪዎቹ ጋራ አብረንና ተባብረን ቆንጆ ፕሮግራም ለመስራት ከምንም እንከን የጠራ ልምምድ አድርገን ተዋደንና ተስማምተን ዛሬ እዚህ የቁንጅና ውድድር የመጨረሻው ጊዜ ላይ ተገኝተናል። ከጀርባ የሚመጡት ተወዳዳሪዎች እንደ ተወዳዳሪ ሳይሆን እንደ እህትማማቾች ሆነው ነው የቆዩት። ነገር ግን ይሄ የውድድር መድረክ ነው። አሁን አንዳቸው ከአንዳቸው ይለያያሉ ማለት ነው። ከዛ በኋላ ግን ከውድድሩ በኋላ ደግሞ እንደ የትኛውም የሀገራችን ኢትዮጵያ የቁንጅና ውድድር አንድ ላይ ሆነው በደብረ ብርሃን፣ በሰሜን ሸዋ፣ በአማራ ክልል፣ በመላው ኢትዮጵያ በመንቀሳቀስ አርአያ የሚሆን ስራ ለመስራት ያሰቡና በትክክል እየተጣመሩ ልጆች ናቸውና ድጋፋችሁን በደንብ አድርጋችሁ እየተሰጣችኋቸው አብረን ለሚሰሩት ስራ ከጎናቸው እንድንሆን እናንተን በአክብሮት ጠይቃለሁ። ከዚህ በመቀጠል የዕለቱ ፕሮግራም እየተጀመረ መሆኑን አበስራለሁ። ከዚህ ቀጥሎ ወደ ዳንኤል አለው። ዳንኤልም ደግሞ በከተማችን ውስጥ ቀደምት የማስታወቂያ ድርጅት ባለቤት ነው። ይህንን ስራ ስንሰራ ደከመኝ ሰለቸኝ ሳይል ከኔ ጋር አብሮ ሆኖ በጣም ብዙ ስራዎችን ዋጋ የከፈልንባቸው ስራዎችን ሰርተናልና በእናንተ ፊት ትልቅ አክብሮት እንዳለኝ ልገልጽላችሁ እወዳለሁ። አመሰግናለሁ።
አቶ ደምሳሽ ባህላዊና ዘመናዊ አልባሳትን፣ የፀጉር አሰራርና ተያያዥ ስራዎችን ማስተዋወቅ ወይም በዘርፉ በተማሩ ሙያተኞችና ይገኛል። እሱ ደብረ ዘይት፣ ከደብረ ዘይት ውጤት እነሱ የሚሰሩትን ቅርጽ አዘጋጅተዋል። እነሱ የሚሰሩትን ውጤት ደፈር ደፈር እያደረገ በቀጣይ ወደ ሰዓት ለመቆጠብ ነው። የመጀመሪያ ዙር ወደ እናንተ ጋብዛለሁ። እንግዲህ ስለ ቁንጅና ውድድር፣ ስለ modeling ብዙዎች
ስሜ ኤልሳ ደምሴ ይባላል። የመጣሁት ከቀበሌ 07 ነው። የዘጠነኛ ክፍል ተማሪ ነኝ።
እድሉ ስለተሰጠኝ አመሰግናለሁ። ስሜ ቃል ኪዳን ይባላል። የዘጠነኛ ክፍል ተማሪ ነኝ። የቀበሌ 07 ነው የመጣሁት። አመሰግናለሁ።
አመሰግናለሁ። ስሜ ቤተልሔም ተስፋዬ ይባላል። እድሜ 20፣ ቁመቴ ሜትር ከ60፣ ክብደቴ 45 ኪሎ ግራም። ከደብረ ብርሃን ከተማ ከ04 ቀበሌ ቪክትሪ ኮሌጅ የ nursing አንደኛ ዓመት ተማሪ ነኝ። Miss ደብረ ብርሃን ሆኜ ባሸንፍ Miss ሆኜ ከማገኘው ገቢ ላይ ግማሽ ፐርሰንቱን ለአበሻ ምስኪኖች መርጃ በስጦታ መልክ አበረክታለሁ። በመቀጠል ደብረ ብርሃን ከተማችንን ከኔ በሚጠበቀው ማንኛውም ኃላፊነት ንጹሕና ጽዱ እንድትሆን የበኩሌን አስተዋጽኦ አደርጋለሁ። አመሰግናለሁ።
እናመሰግናለን። 4 ቁጥር እናመሰግናለን።
በቅድሚያ እድሉ ስለተሰጠኝ አመሰግናለሁ። ስሜ ሚስ ታሪኩ ይባላል። የመጣሁት ከዚሁ ከደብረ ብርሃን ከ0 ቀበሌ 1 ነው። አመሰግናለሁ።
21 ቁጥር እናመሰግናለን።
አመሰግናለሁ። ስሜ ፍሬ ይባላል። የመጣሁት ከደብረ ብርሃን ከተማ ከ03 ቀበሌ ነው። የምማረው ሚሊኒየም ነው። የአስረኛ ክፍል ተማሪ ነኝ። አመሰግናለሁ።
ስሜ ነቢያት ተካ ይባላል። የመጣው ከጠባሴ 09 ነው። የምማረው ባሶ secondary school የዘጠነኛ ክፍል ተማሪ ነኝ። ይህን ውድድር አንደኛ ሆኜ ሳሸንፍ ማድረግ የምፈልገው ነገር ላይ international model ሆኜ ከሀገር ውስጥ ሆነ ከሀገር ውጭ የአገሬን ባህል፣ አመጋገብ ስርዓት ማሳየት እፈልጋለሁ። ከዛ በመቀጠል ደግሞ እዚህ ሀገር ላይ ብዙ በጎ አድራጎቶች ይሰራሉ። ከዛ ውስጥ ደግሞ እኔ መስራት የምፈልገው ነገር ደግሞ የህፃናት አይምሮ ህመም ላይ እዛ ላይ መስራት እፈልጋለሁ። አመሰግናለሁ።
በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። ስሜ ሳራ ሰለሞን ይባላል። የመጣሁት ከቀበሌ 04 ነው። የደብረ ብርሃን ከተማ ነዋሪ ነኝ። አዲስ ኮከብ አጸደ ህጻናት መምህርት ነኝ። Miss ደብረ ብርሃን ሆኜ ባሸንፍ አጸደ ህጻናት ከፍቼ በኤችአይቪ positive የሆኑ ህጻናትን ወላጆቻቸውን በኤችአይቪ ምክንያት አቅመ ደካሞችን መርዳት እፈልጋለሁ። አመሰግናለሁ።
እናመሰግናለን።
እሺ፣ አመሰግናለሁ።
እኔ ኩራትም ይሰማኛል። በዚህ ውድድር አሸናፊ ብሆን በዞናችን የተለያዩ ባህላት ታላላቅ አባቶች አሉ። ግን እንደመኖራቸው መጠን ደግሞ ያን ያክል ክብራቸው ከፍ ያለ፣ የተዘመረላቸው፣ የተዘከረላቸው አይደሉም። በመሆኑም እኔ ይህን ውድድር ካሸነፍኩኝ በማንኛውም አጋጣሚ ባህሌን ከፍ አድርጌ ለማስተዋወቅ እጥራለሁ። ይሄ የኔ እምነት ነው። በመቀጠል ይሄን እድል ላመቻቸልን ለዳን ፕሮሞሽን በጣም አድርጌ አመሰግናለሁ። እንዲሁም ለዳኞቻችን፣ እዚህ ለተሰበሰባችሁ የእኛን ፕሮግራም የምታዩ ለክብር ተመልካቾቻችን በጠቅላላ ላቅ ያለ ምስጋና አለኝ። በጣም አመሰግናለሁ።
እናመሰግናለን። ቁጥር 6 ናት።
አመሰግናለሁ። ስሜ ብሩክታዊት ተፈራ ይባላል። ቁመቴ ሜትር ከ71፣ ክብደቴ 51 ነው። የምማረው ሶት ሸዋ fashion design ነው። Miss ደብረ ብርሃን 2010 Miss ደብረ ብርሃን ተብዬ በምመረጥበት ሰዓት እየፈለጉ መምጣት ያልቻሉ ቆነጃጅት እህቶቼ ከነዳም ፕሮሞሽን ጋር አብሬ በመስራት ይሄን እድል እንዲያገኙ አብሬ እሰራለሁ። አመሰግናለሁ።
እናመሰግናለን። ቁጥር 18።
አመሰግናለሁ። ቃል ኪዳን ካሳሁን እባላለሁ። የደብረ ብርሃን ከተማ የቀበሌ 06 ነዋሪ ነኝ። በደብረ ብርሃን ዩኒቨርሲቲ በማታ ፕሮግራም የመጀመሪያ ዓመት የ accounting እንዲሁም በደብረ ብርሃን ፖሊቴክኒክ ኮሌጅ የ information technology service management ተማሪ ነኝ። በዚህ ውድድር አሸናፊ ሲሆን በወጣቶች ላይ መስራት እፈልጋለሁ። የሀገራችን ወጣቶች ሀገራቸውን ጥለው በመሰደድ እንዲሁም በተለያዩ ሱሶች በመጠመድ ሀገራችን የምትፈልገው የወጣት ኃይል ጥያቄ ውስጥ እያስገቡ ነው። በመሆኑም ወጣትን መቀየር ማለት ሀገርን መቀየር ነው። አመሰግናለሁ።
እናመሰግናለን። ቁጥር 7።
እሺ፣ እንደምን ዋላችሁ። አመሰግናለሁ። ህሊና መንግስት እባላለሁ። ቀበሌ 09፣ የምማረው ደብረ ብርሃን ዩኒቨርሲቲ በ computer science information system department ተማሪ ነኝ። በአጭሩ ህሊና፣ ሜትር ከ73 ሲሆን እድሜ 20 ነው። ክብደቴ 50 እና በትርፍ ጊዜ ባይሆንም ባለኝ ሰዓት መጽሐፍ ማንበብ እወዳለሁ። ባለኝ ትርፍ ጊዜ ደግሞ አጫጭር ልቦለዶችን እጽፋለሁ። ከዚህ በተረፈ በጥበብ ነገር በጣም ልዩ ቦታና ልዩ ክብር አለኝ። ይሄንን ውድድር ካሸነፍኩኝ ባለኝ የጥበብ ተሰጥኦ ደብረ ብርሃንን ለመግለጽ እሞክራለሁ። አመሰግናለሁ።
እናመሰግናለን። ቁጥር 17።
አመሰግናለሁ። በመጀመሪያ እንኳን ደህና መጣችሁ። ከዛ በመቀጠል ስሜ ገነት አብርሃም፣ የመጣሁት ከቀበሌ 08 ነው። እድሜ 22 ሲሆን የትምህርት ደረጃዬ አቢሲኒያ art school የ modeling ተማሪ ነኝ። ይህንን ሚስ ደብረ ብርሃን 2010 አሸናፊ ሆኜ የሀገሬን አካባቢና እንዲሁም ሀገሬን ለማስተዋወቅ እርግጠኛ ነኝ። ከዛ በተጨማሪ ደግሞ ደብረ ብርሃን ላይ art school የለም። የሙያ ፍቅር ያላቸው፣ talent ኡ ያላቸው፣ ብቃቱ ያላቸው የሚያወጡበት ነገር የለም፣ የሚማሩበት የሚያዳብሩበት ነገር የለም። በዚህ ዙሪያ ላይ ስኬታማ ሆኜ የቻልኩትን እንደምጥርና እንዲማሩ የትምህርት ዕድል እዚህ እንዲያገኙ እጥራለሁ። አመሰግናለሁ።
ቁጥር 9፣ እናመሰግናለን።
አመሰግናለሁ። ስሜ ሊዲያ ገብረሕይወት ነው። የመጣሁት ከቀበሌ 06 ነው። ሁለተኛ ዓመት የ accounting ተማሪ ነኝ። በቃ ፈታ በሉ። ያው ሚስ ደብረ ብርሃን ሆኜ ስመረጥ የማደርገውን እኔ ነኝ የማውቀው።
አመሰግናለሁ። ወይስ በቃ ሚስ ደብረ ብርሃን ተባልሽ በቃሽ?
በሚገባ እቀጥላለሁ። እቀጥላለሁ።
የምታስተላልፊው መልእክት ስለ ዛሬው ዝግጅት? በአንቺ ጊዜ ነበር የመጡት፣ አሁን ደግሞ እንግዶች አሉ። በጣም ደግሞ ሚስ የነበረች ወይዘሮ አለች እና ምን ተሰማሽ ዛሬ ከእነሱ ጋር ተጋብዘሽ ስትመጪ?
በጣም ደስ ይላል። በጣም አክብራችሁ እናንተ ስለጠራችሁኝ በጣም ደስ ብሎኛል። አመሰግናለሁ። ተወዳዳሪዎች አይዟችሁ፣ በርቱ። ገና
እሺ፣ እንዴት ነው?
አሪፍ ነበር።
ወደ ቀጣዩ ዙር አልፋለሁ ብለሽ ታስቢያለሽ?
በሚገባ። ለ next year መማሪያ ይሆነኛል። I'm sure ግን በጣም አልፋለሁ።
እናመሰግናለን። እንግዲህ next year ብለሻል። አንደኛ መዝግቤሻለሁ። እንግዲህ ችግር የለም ካላለሽ። እሺ፣ እንዴት ነው?
አሪፍ ነበር። በቀጣይ ዙር እመጣለሁ። አሁን በጣም አሪፍ ይመስለኛል።
እመጣለሁ፣ እጠብቃለሁ። በቃ ይባላል። አቤት፣ 7 ቁጥር እንዴት ነሽ? 6 ቁጥር ወይ ቁጥራችሁ ትላቸው እንደው። እሺ፣ ወደ ቀጣዩ ዙር እንዴት ነው? ታልፊ ይመስልሻል?
በሚገባ፣ በራሴ በጣም ነው የምተማመነው።
እንዴት ነው? እስኪ ሰፋ ሰፋ አድርጓቸው። እስኪ ሰፋ ሰፋ አድርጉ። እንዴት ነው? ወደ ፍቃዱ።
ወደ top 5፣ ከ top 5 ወደ top 3፣ ከ top 3 ደግሞ Miss ደብረ ብርሃን፣ ከ Miss ደብረ ብርሃን Miss World ያገቡ።
እሺ፣ ደስ ይላል። Confidence ያስፈልጋል። እንዴት ነው?
በደንብ አልፋለሁ በእርግጠኝነት።
እናመሰግናለን። መልካም እድል። አዎ፣ ፈታችሁ እንግዲህ ናችሁ የጠየኳት አልመሰለኝም። በነገራችን ላይ ተመልካች ያው ስሜት ነው፣ ዳኝነት ደግሞ መስፈርት ነው። ስለዚህ ሁላችሁ ደግሞ ታምራላችሁ። ኢትዮጵያውያን ጀግና ነን፣ ስንተባበር እናምራለን በጣም። ስለዚህ አሁን ዳኞች ጠቅላላ ተወዳዳሪዎች በነገራችን ላይ እነዚህ ተወዳዳሪዎች እንግዲህ ቅድም በተለይ በስልጠና ቦታ በጣም ጥሩ ውጤት ያገኙት በቃ ሞራል በሙሉ ነበሩ። ስለዚህ አራቱ እንግዲህ በጥሩ ደረጃ ሲያገኙ 21 ለዚህ ፍጻሜዎች አልፈዋል። አራቱ እንግዲህ በቀጣይ መልካም ዕድል እንመኛለን። ከእነዚህ መሀል ውጤት ያገኛሉ 21ዱ ሞቅ ያለ ሞራል። ስለዚህ በቀጣይ የራሳቸውን ነገር create እያደረጉ፣ እየፈጠሩ፣ promote እየሆኑ ብዙ ነገር መስራት ይችላሉ።
ተወዳዳሪ ቁጥር 9፣ ተወዳዳሪ ቁጥር 11፣ ተወዳዳሪ ቁጥር 7፣ ተወዳዳሪ ቁጥር 4፣ ተወዳዳሪ ቁጥር 14፣ ተወዳዳሪ ቁጥር 18፣ ተወዳዳሪ ቁጥር 12፣ ተወዳዳሪ ቁጥር 20፣ ተወዳዳሪ ቁጥር 3፣ ተወዳዳሪ ቁጥር 8። እሺ፣ እነዚህ ከፊት የምትመለከቷቸው ተወዳዳሪዎች ምርጥ 11 ሆነዋል። በነገራችን ላይ 12 ያልኳችሁ አንደኛው ቁጥር ልዩነት ስላለው ወደ 11 ዝቅ ብለዋልና 11ዱም ወደ ቀጣይ ዙር አልፈዋል። ሌሎቻችሁን እጅግ አድርገን እናመሰግናለን። በታላቅ ሞራልና አክብሮት ወደ መድረክ ሸኙልን። ሞራል ያስፈልጋል። ቀጣይ የመለያ ውድድር ይኖራቸዋል። Talent ወይም ደግሞ
እሺ፣ እናመሰግናለን። በእውነቱ በጣም ደስ ብሎናል። ደብረ ብርሃን ምርጥ ምርጥ ቆንጆ ነው ያየንበት። እንግዲህ ለስራችን የምንመርጣቸው ልጆች እያየን ነው። እንግዲህ ከእግዚአብሔር ጋር አንደኛ እስከ ሶስተኛ በወጡት ውስጥ አንድ እንግዲህ ከኛ ጋር አብረን ሁሉ ወጪውን ችለን ቢሆን እንሰራለን ብዬ አስባለሁ። እንግዲህ ይሄ ነው ልል የምችለው። አመሰግናለሁ።
ታዲያ በጣም የምናመሰግነው አሌክስ።
እሺ፣ አመሰግናለሁ። እኔ ንግግር አልችልም።
ያው ስራ ስራ ብቻ ነው ተደርገ የምንችለው። እሱ ዘፋኝ ስለሆነ ያወራው፣ እኔ ያው ደስታዬን ብቻ ነው መናገር የምችለው። ምክንያቱም እንደዚህ አይነት ነገሮች ቢበረታቱ ደስ ይለኛል። ምንድነው ሁሉም ሰው ይሄ አሁን የምናየው የውድድር ቦታ ላይ ብዙ ስራዎች እንዲመጡ፣ እዚያ አካባቢ ያሉትንም ቆነጃጅቶች እንዲታዩ፣ ለፊልም እንዲታጩ፣ ለማስታወቂያም እንዲታጩ ያደረገ ትልቅ ፕሮግራም ስለሆነ ስላዘጋጃችሁትም በጣም አመሰግናለሁ። ተወዳዳሪዎችም ደስ ብሏችሁ እዚህ ድረስ መታችሁ ስለተወዳደራችሁ አመሰግናለሁ። መልካም ጊዜ።
ተወዳጁ ድምፃዊ ታደሰ በቀለ እንደዚሁ ደግሞ አሌክስ ይልፍ በጣም ነው የምናመሰግነው። በክብር እስቲ ሸኙልኝ ወደ ቦታቸው። በሙዚቃ አቀናባሪ ሙዚቀኛ እንኳን በኮንሰርት የተነሳ ይንቀሳቀሳል እና ሙዚቃ አቀናባሪ ግን ከስቱዲዮ መውጣት በዛ በጣም ከባድ ነው። በሙዚቃ አካባቢ ያላችሁ ሰዎች ታውቁታላችሁ እና አሌክስ ዛሬ ስቱዲዮ ሙሉ በሙሉ ዘግቶ ነው እዚህ የመጣውና በጣም ነው የምናመሰግነው። ሁላችሁንም ደግሞ ፕሮግራማችንን ወዳችሁ ለመታደም እዚህ ስለመጣችሁ በጣም ነው የምናመሰግነው። በኋላ ላይ ደግሞ ተወዳጁን ድምፃዊ ደሜ ሉላ እንደዚሁም ደግሞ ዳኙ እየጋበዝን አብረን ቆይታ እናደርጋለን ማለት ነው። ወደ ዲጄ ብሊንክ ሙዚቃ፣ ከዛ ደግሞ ወደ talent እናልፋለን።
ላሳይ።
እናመሰግናለን።
ያንቺ አድዋ፣ አድዋ ሩቋ፣ የዓለም ምሰሶ፣ የአድማስ ጥጓ፣ ሰማይ ጠቀስ ጭጋግ ዳሷ አድዋ፣ አድዋ የትላንቷ፣ ይኸው ባንቺ ህልውና በመስዋዕትሽ ክንድ ዝና አብበው ተነሱ እንደገና። ዋ ያንቺ አድዋ፣ አድዋ የሩቋ፣ የዓለም ምሰሶ፣ የአድማስ ጥጓ፣ ሰማይ ጠቀስ ጭጋግ
እናመሰግናለን። Wow፣ እንግዲህ 11 እነኚህ ናቸው። 3 ቁጥር፣ 4 ቁጥር፣ 7 ቁጥር፣ 8 ቁጥር፣ 9፣ 11፣ 12፣ 14፣ 17፣ 18፣ 20። ፍሬሕይወት፣ ቤተልሔም፣ ቃል ኪዳን፣ ዊንታ፣ ገነት፣ ሀና፣ ላምሮት፣ መዓዛ፣ ህሊና፣ ብሩክታዊትና ነቢያት 11 ናቸው። እንግዲህ ከነኚህ ደግሞ ሁሉም ቆንጆ ናቸው። በስመ አብ፣ እንደነገርኳችሁ ኮከብ አለ፣ ተወርዋሪ ኮከብ አለ፣ ኮከብ ደግሞ ሌላ ኮከብ አለ። ስለዚህ አሁን ደግሞ top five እዚህ ጋር ይሆናሉ ማለት ነው። ስለዚህ ዳኞች ውጤት እየደመሩ ነው።
ጉዳችሁ በምን እንደምትጠሩ
ብዬ አስባለሁ።
ብለሽ ታስቢያለሽ። ቁጥር 11።
ሲጀመር አይጠየቅም አዲስ
አይ እኔ እኮ ታውቂያለሽ ወይ አልኩት። መልሽ ታውቂያለሽ አታውቂያለሽ? ቁጥር 12። በሚገባ ወደ ቁጥራቸው ስማቸው እናንተ ራሱ ዳኞች ናቸው። ዳኞችን እንጋብዛለን። ምን እናድርግ? ዕጣ እናውጣ።
ጥያቄ ቁጥር 3።
ጥያቄ ቁጥር 3። ደብረ ብርሃን ከተማ የተቆረቆረችውና ስያሜዋን ያገኘችው ከመቼ ዓመተ ምህረት በፊት ነው?
አመሰግናለሁ። ስያሜውን ያገኘችው ከ1426 እስከ 1460 ባለው ጊዜ ነው። በአፄ ዘርዓ ያዕቆብ ነው። አመሰግናለሁ።
እናመሰግናለን። ቁጥር 11፣ 17 ህሊና። ቀጣይ።
9 ቁጥር።
ቁጥር 20። ባህላዊ የነጠላ ወይም የጋቢ አሰራር ሂደትን ዘርዝሪ።
መጀመሪያ ጥጥ ይፈተላል፣ ማለት ልቃቂት ይለቀቃል። ከዛም በኋላ ላይ ልቃቂቱ ሲለቀቅ ጥጥ ይሆናል። ከዛን ይፈተላል። ከዛን አዎ፣ ከተፈተለ በኋላ እንትኑ ነው፣ እሺ፣ ከተፈተለ በኋላ እንትን ይባላል፣ ለሸማኔ ይሰጣል። ሸማኔ ደግሞ በሚሰራበት እቃው እንትን ይለዋል፣ ይሸምነዋል። ከሸመነ በኋላ ጋቢ ሆኖ ወደ ጋቢነት ተለውጦ እኛ እንለብሳለን።
እናመሰግናለን። እንግዲህ ጥያቄው አንዳንድ ጥያቄ ሁሉም ደርሷቸዋል። ቀጣይ ይጠየቃሉ ማለት ነው።
2 ቁጥር።
ደብረ ብርሃን ከተማ ከባህር ዳር ወይም ከክልሉ ርዕሰ ከተማ በስንት ኪሎ ሜትር ትገኛለች?
685 ኪሎ ሜትር።
እናመሰግናለን። ቀጣይ።
ጥያቄ ቁጥር 5።
እሺ፣ ደብረ ብርሃን ጥያቄ ቁጥር 5። በደብረ ብርሃን ከተማ ታሪክ እንደሚነግረን በብርሃን ወረደ የተባለበት ዘመን ወይም ዓመት መቼ ነው?
በ1440ዎቹ በ38ኛው ቀን የካቲት 10።
እናመሰግናለን። ቀጣይ።
ቁጥር 1። የባህላዊ የቅቤ አወጣጥ ስርዓት ወይም ሂደትን ዘርዝሪ።
በመጀመሪያ ያው ከላሟ ይታለባል፣ ይናጣል።
ከተናጠ በኋላ እንትን ማለት አጓቱ ከሚገኘው እንትን ውስጥ ከረጋ በኋላ አውጥተን እንላለን በመጀመሪያ ዙር ማለት ነው። ከዛ ያነጣጠር ሂደቱ ደግሞ በሶ ብላ፣ ኮረሪማ። እንግዲህ በመጀመሪያ ያው እንደ ቀድ መጀመሪያ ላይ እንዳልኩት ከላም የምናገኘው ሲሆን ይናጣል። ከዛ በቃ
የክልል ኃላፊነት አለብን። ምክንያቱም የባህል ሙዚቃ ኃላፊነት ስለምታስተዋውቅ ብለህ ስለጋበዝከኝ በታዳሚ ስምና በተወዳዳሪ ስም እጅግ አድርጌ አመሰግናለሁ። በመቀጠል ደረጃ እዚህ የተገኛችሁ ታዳሚዎች በጣም ደስ ትላላችሁ። ምክንያቱም እናንተም ኃላፊነት አለባችሁ። እዚህ ጋር የቆሙትን ለማበረታታት የምታደርጉት ተሳትፎ በጣም ደስ ይላል። ምክንያቱም ያለ እናንተ እነሱም እኛም ባዶ ነን እና ሁሉም ሙያ አንድ ላይ የተያያዘ ነው ብዬ ስለማምን ነው። አመሰግናለሁ። እንግዲህ በተከታይ ደግሞ ማስተላለፍ የምፈልገው ምናልባት እዚህ አካባቢ ላይ ክልል ተወካዮች ካሉ፣ የሚመለከታቸው ሰዎች ካሉ ሰሜን ሸዋ ላይ ባለው በባህል ሙዚቃ በተለያዩ መድረኮች ላይ እየተሰራበት አይደለም። ምክንያቱም አካባቢ ስለሆነ ስለማውቀው የበኩሌን ድርሻ እየተወጣሁ ነው ብዬ አምናለሁ። ለእኛ ደግሞ እገዛ ያስፈልገዋል። ምክንያቱም ብቻችንን የምናመጣው ለውጥ የለም። ስንተባበር ነው አብረን ማሸነፍ የምንችለው። ይሄ ምናልባት አላውቅም፣ እዚህ አካባቢ ካላችሁ ኃላፊዎች እናንተ ይመለከታል ብዬ ስለማምን ነው። ግዴታ አለባችሁ። በተለይ ባህልና ቱሪዝም ላይ በጣም መሰራት አለበት። ምክንያቱም ህዝቡ ቋንቋውን፣ ባህሉን፣ ሙዚቃ ይወዳል። ግን በደንብ ልንሰጠው ታሪካችንን ልናስቀምጥ ይገባል ብዬ አስባለሁ። ከዚህ በመቀጠል እንግዲህ ተወዳዳሪዎች እንኳን ደስ አላችሁ። ቀጣይ ላይ እንግዲህ ያው እኛም እኔም እንደ ግለሰብ የሚመለከተኝ የሚገባኝን ነገር ኃላፊነት ካለብኝ እወጣለሁ ብዬ አስባለሁ። አብረን በጋራ እንሰራለን። ደብረ ብርሃን ላይ ዛሬ መጥቼ ስላሳለፍኩ እጅግ እጅግ በጣም ደስ ብሎኛል። ሁላችሁንም አመሰግናለሁ። አዘጋጆች፣ ታዳሚዎች።
እሺ፣ በተመሳሳይ አመሰግናለሁ። በጣም ነው የምታምሩት። ደብረ ብርሃን ለመጀመሪያ ጊዜ የመጣሁት። በጣም ደስ ትላላችሁ። እንደዚህ አይነት fair የሆነ ዳኝነት እኛ ሲሆን እንደሚለው ነገር ነው ያለው። በጣም ደስተኛ ነኝ። ሁላችሁንም ወዳችኋለሁ። የበኩላችንን እኛም እየሰራን ባለው ስራ ላይ የበኩላችንን እናሳትፋለን። አዘጋጆችን አመሰግናለሁ። እወዳችኋለሁ በጣም።
እኛም እናመሰግናለን። ይህችን እንግዳ ተቀባይ ከተማ መጥታችሁ ዛሬ ስለጎበኛችሁና ከተማችንን ስላያችሁ ከኛ ጋር ጊዜ ስላሳለፋችሁ እጅግ በጣም ደስ ብሎናል። እኛም እንወዳችኋለን የምንለው ወደ ጥያቄው እናልፋለን።
አዎ እናመሰግናለን። በጣም እንወዳቸዋለን። በነገራችን ላይ እዚህ የሰሜን ሸዋ ዞን ባህል ቱሪዝም ኃላፊና የደብረ ብርሃን ከተማ ባህል ቱሪዝም ኃላፊ እንዲሁም የደብረ ብርሃን ከተማ አስተዳደር ተወካይ እዚህ ይገኛሉ። እነዚህ ልጆች ሽልማት ሰጥተው ነው የሚሄዱት። ሞቅ ያለ ሞራል። ይህ ፕሮግራም የእኛ ጉዳይ ነው ብለው እየተከታተሉት ነው። ከከተማ አስተዳደር፣ ከሰሜን ሸዋ ዞን፣ ቀጣይ ደግሞ መላ የሰሜን ሸዋ ዞን ናት። በዚህ ገና እናሳያለን ባህሉ ማለት ነው። እነሱ crown ሳያጠልቁ ሽልማት ተሰጡ።
አለ እዚያ ላይ ደርሳችኋል። ስለዚህ አሁን የኔ ጥያቄ ወይዘሪት ደብረ ብርሃን ሆነሽ ብትመረጪ ምን አይነት ኃላፊነት ያለብሽ ይመስልሻል?
ሞራል ሞራል። እሺ አሁን እየታሰበ ነው።
በ2010 የሚስ ደብረ ብርሃን የቁንጅና ውድድር ላይ ከተሳተፉት 21 ተወዳዳሪዎች መካከል 10 ምርጥ መረጥን፣ ከ10 ምርጦች አምስት መረጥን፣ ከአምስት ምርጦች ሶስት መረጥን፣ ከሶስት ምርጦች አሁን የመጨረሻው ደረጃ ላይ ደርሰን
አዎ ደምሳሽ እንናገረው፣ በእናትህ ነው ትናገረው። ቁጥር አሁን ሁለተኛ አንደኛ፣ ሁለተኛ እሺ፣ ያው ነው ግን ሶስተኛ ሸልመናል። ሚስ ደብረ ብርሃን ሁለተኛ ልጥራ አንደኛ እ ሁለተኛ ልጥራ ቁጥር ስንት ልጥራ? ሚስ ደብረ ብርሃን አንደኛ ቁጥር 17።
ቆይ ቆይ፣ ሁለተኛ ቁጥር 9፣ ሁለተኛ ሞቅ ያለ ሞራል። ሞቅ ያለ ሞራል። ሁለተኛ ገነት አብርሃም ሁለተኛ።
ብር የሚደርስ እናመሰግናለን። ለሁለተኛና ሶስተኛዎቹም እንደዚሁ በ modeling ስልጠና እንደዚሁም ደግሞ የስራ እድል ይሰጣቸዋል ማለት ነው። እንደዚሁም ቀደም ሲል